የሚያደርግ ነገር ምንድን ነው ብለን ስናነሳ አመዱ እንዳይቀጣጠል እሳት ረብርባችሁ ማንደድ ከፈለጋችሁ አመድ ካለ እሳት እንዳይነድ ያደርጋል። ኃይላችሁ ተጠቅማችሁ እንኳን በብትሉ ቡን ብሎ አቧራ አይናችሁ ሊጎዳ ወይም ሊያጠፋ ይችላል። ስለዚህ እሳትን ለማንደድ አመድን ምን ማለት ማስወገድ በጣም ወሳኝ ጉዳይ ነው ማለት ነው። እኔ አመድ የሚባሉ ነገሮች ምንድን ናቸው? እንደው ለማብራራት ያክል እሳት የሚለውን ከፊት አብራርቻለሁ። ባለፈው ሁለት እሑዶች ወይም ሶስት እሑዶች እሳት የሚለውን አብራርቻለሁ እና መጽሐፍ ቅዱስ እሳት ነው፣ እግዚአብሔር እሳት ነው፣ መንፈስ ቅዱስ እሳት ነው። እንደገናም ደግሞ እግዚአብሔር አምላክ በሕይወታችን የሚያነደው እሳት ነው። እሱ ላለማጥፋት በደንብ መጠንቀቅ እንዳለብን ተናግሬያለሁ እና አመድ ማለት ምንድን ናቸው የሚለው ትንሽ ነገሮችን ላሳያችሁ። ትንሽ እሳት እንዲጠፋ የሚያደርጉ ነገሮች ብዬ ባለፈው ድጋሜ ይሄኛው ያለፈው እሑድ ላይ ነግሬያቸዋለሁ። አንድ አለመጸለይ፣ ጸሎትን አለማውደድ፣ የእግዚአብሔርን ቃል አለማውደድ፣ ማንበብን መጥላት፣ ህብረትን መጥላት፣ ከህብረት ጋር ያለውን ፍቅር አለመጠበቅ እሳት እንዳይነድ ያደርጋል። አንድ እንጨት ብቻውን አይነድም ብሎ አባቶች ቀድሞ እንደተናገሩት ነው። ብቻህን ምንም ማድረግ አትችልም። እንደውም አንዱ ብቻዬን እንደዚህ ነኝ ምናምን ብሎ ዝም ብዬ ምሳሌ ስነግራችሁ አንዱ ተነስቶ ሂድና ተራራ ላይ ቤት ስራ ብሎታል። እና ብቻችሁ ምንም ማድረግ አትችሉም። ህብረትን መውደድ፣ አንድነትን መውደድ፣ ፍቅርን መውደድ፣ በጋራ ያለውን ህይወት መውደድ እሳቱ እንዲቀጣጠል ያደርጋል። እሳቱ ሲቀጣጠል ደግሞ ውስጣችሁ ያለውን ጸጋ ይነሳሳል። መተንበይ መተንበይ ያምራችኋል። መስበክ መስበክ ያምራችኋል። መዘመር መዘመር ያምራችኋል። አስፈላጊ በሆነ ነገር መነቃነቅና መንቀሳቀስ ያምራችኋል። እንዳትንቀሳቀሱ ድንዝዝ፣ ፍዝዝ፣ ቅዝቅዝ የሚያደርገው የእሳት መጥፋት ምክንያት ነው። ከዚህ የተነሳ የኢትዮጵያ ቤተ ክርስቲያን ውስጥ እንደፈለገ እባብ እየፈነጨ ነው። እንደፈለገ እባብ እየፈነጨ ነው። አመድ ብቻ ስላለ እሳት ስለማይነድ። እሳት የሚባለው ቃላት በብዙ አቅጣጫ፣ ለምሳሌ ሰይጣን አጠገባችሁ ቁጭ ብሎ ሲጋፋችሁ ምናምን ታያላችሁ። አንዳንድ ጊዜ እሳት ስለሌለ ወደ እሳቱ ማራገፍ ብዙ ሰው ስላቃተው አንዳንድ ጊዜ ይገባና ሹክ ምናምን ብሎ በዚህ ጋር ሹክ ያለው በዚህ ጋር የተነፍስና በዚህ ጋር ደግሞ ይወጣና ቤተ ክርስቲያንንም አብያተ ክርስቲያናትንም ቅዱሳንም በሙሉ ምድርንም ሲበጠብጥ ምናምን ይታያል። እና እሳት ካልነደደ አመዱ ከበረታ አመዱ ውስጥ ተደብቆ እባብ ይቀመጣል። እና ዛሬ ከኢትዮጵያ ቤተክርስቲያንና ከእኛም ቤተክርስቲያን ከህይወታችንም አመዱ ይደፋ።
አሜን።
ሳይ ድምጻችሁ ሲያምር ጮክ ብሎ ይደፋ።
ይደፋ።
እና እነዚህ አመዶች ምንድን ናቸው ማለት ችን ጻፉ። የስጋ ስራ። እሳት እንዳይነድ የሚከለክለው የስጋ የምን ስራ? የስጋ ስራ። እዚህ ሁሉ ሰው ከእኔ ጋር ቆክ ብሎ ድገሙና እስቲ የስጋ ስራ። ሌሎችን እኔ እናንተ በደንብ ታብራራላችሁ፣ አብራርታችሁ ደግሞ ታነባላችሁ። ገላትያ ምዕራፍ 5 ቁጥር 19፣ ገላትያ ምዕራፍ 5 ቁጥር 19 እስከ 21፣ ኤፌሶን 4:25 እስከ 32። በጣም እንድታነቡ ስለምፈልግ ነው ጥቅሱን የምሰጣችሁ እንጂ እንድታስቀምጡ አይደለም። ቆላስይስ 3:8፣ አንደኛ ጴጥሮስ 2:1። የስጋ ምን ስራ እሳት እንዳይነድ ያደርጋል። የስጋ ስራ አመድ ወይም ደግሞ መጽሐፍ ቅዱስ በተናገረበት ቀጥተኛ ቃል አፈር ነው። አፈር እሳት ያዳፍናል እንጂ እሳት አይነድም። ደህና ናችሁ? ይሄ አፈር በበረታ ቁጥር፣ ይሄ አፈር ባሳደጋችሁት ቁጥር፣ ይሄ አፈር እንደሚገባ በተንከባከባችሁት ቁጥር፣ እንክብካቤ ያለ አንተ ምንም ነገር የለም በምድር ላይ በአንተ ነው የኖርኩት ብላችሁ ሽሩሩ ባላችሁት፣ ምንድን ነው እንደዛ ማለት? የጠየቀውን ሁሉ በሰጣችሁ ቁጥር፣ እንትናን ፈለግኩ ስል ስታጎርሱ፣ እንትን ደግሞ ፈለግኩ ስትል ስትሰጡት፣ እሱም ባወፈራችሁ ቁጥር፣ እሱም ባካበዳችሁ፣ በጣም አሪፍ አድርጋችሁ ባሽሞነሞናችሁት ቁጥር፣ አፈር በተከመረ ልክ እሳት እንዳይነድ ይከላከላል። የክርስትና መሰረታዊ ህይወት የሚለካው እሾህና አሜኬላ፣ እባብና ኩርንችት ከዘር ማንዘር መጣ የሚለው እርግማን እንዳይኖር ሲጋፋና ሲከለክል እያደገ ነው ይባላል። የትኛው ነው የምታሳድገው ብሎ ወችማኒ በአንድ መጽሐፉ ላይ ተናግሯል። አንድ መጽሐፍ ነው። የትኛው ነው የምታሳድገው? ያሳደግከው ያሸንፍሃል ብሎ አንድ መጽሐፉ ላይ አንብቤ። አንድ ሰውዬ ሁለት ውሻ አለው። አንድ ነጭና አንድ ጥቁር። ሁለት ውሻ አለው፣ ነጭና ጥቁር። እና ይህ ነጭና ጥቁር ውሻ ሜዳ ላይ እያወጣ ሰዎቹን ይናገርባቸዋል። እና ከተማ አውጥቶ ያዝናነዋል፣ ዘና ያደርገዋል። እንዴት ነው ዘና የሚያደርገው? ነጩ ያሸንፋል ካለ ነጩ ያሸንፋል፣ ጥቁሩ ያሸንፋል ካለ ጥቁሩ ያሸንፋል። ሁል ጊዜ ከእሱ ጋር የሆነ ነገር አስይዞ የሚጫወቱ ሰዎች እንደተበሉ ነው። እሱ ያለው ነው የሚያሸንፈው። ከዛ አንድ ሰው ለምን ብሎ ጠየቀው። ለምን እንደዚህ ያደረግ? እንዴት አንተ ያልከው ሁል ጊዜ ያሸንፋል? ነጩን ስንል አንተ ጥቁሩን ትላለህ፣ ጥቁሩ ያሸንፋል። ጥቁሩ ስንል ነጩን ትላለህ፣ ነጩ ያሸንፋል። እንዴት እንዲህ ያደረገው ሲል እንዲያሸንፍ የፈለጉትን ሌሊቱን ሙሉ አብለዋል። እንዲሸነፍ የፈለጉትን ምግብ አልሰጠም። ለውስጠኛው አቅማችሁ ቃል ከሰጣችሁ፣ የውስጠኛ አቅማችሁን ጸሎት ከሰጣችሁ፣ የውስጠኛ አቅማችሁን ወደ መንፈስ ቅዱስ ካቀረባችሁ፣ የውስጥ ማንነታችሁን ወደ እግዚአብሔር እውነት ካሳደጋችሁ አሸናፊ እሱ። ያለበለዚያ በዚህም በዛም በዚህም በዛም በዚህ እያጣደፈ ሰይጣን ከዋለ፣ አንድ ሰዓት እንኳን ለእግዚአብሔር ካጣ እርግጠኛ ነኝ ሰይጣን ወይ በሚስት በኩል ያሸንፋል፣ ወይ በባል በኩል ያሸንፍሻል፣ ወይ በልጅ በኩል ያሸንፋል፣ ወይ ጥቅማ ጥቅም አምጥቶ ያሸንፋል። ገፍቶ ካቃተው ለቆ ይገላግልሃል። ሰይጣን አንተን የሚያሸንፍባቸው መንገዶች ብዙ ናቸው። ለዚህ ነው ባለጋራ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞርሃል። የሚውጠውን ፈልጎ ትንሽ ቀዳዳ ካገኘ ላ ያደርግና ምኑን ምን ይወስድ? ሰላምን ይወስድብሃል። ከዛም ከዚህም ስትጋጭ፣ ከዛም ከዛም ስትጣላ፣ የስጋ ሰላም ስታስተናግድ በጌታ በኢየሱስም ሰይጣን ስራው የፈረሰ ይሁን። መውጊያው ከእጁ ላይ የተሰበረ ይሁን። ጮክና የተሰበረ ይሁን። አንድ ጊዜ ይሰበር በሉ። እየዞራችሁ ያለ የዲያብሎስ ስራ የፈረሰ ይሆን እና ይዞራል። አየህ፣ ለየትኛው ነው open የሆንኩ? ለየትኛው ነው ክፍት የሆንከው? የትኛው ነው አንተን እያሳደግክ ያለ፣ እየተንከባከብከው ያለው የትኛው? እና የስጋ ስራ አንዳንድ ጊዜ በጥቅማ ጥቅም በሆነ ነገር ጭንቅላታችሁን ያስራል። ስለዚህ የስጋ ስራ ብሎ ገላትያ ላይ ይዘረዝራቸዋል። በጣም ብዙ ናቸው። እነዛን እናንተ አንብቧቸው። ሁለተኛው አሮጌ ሰው፣ እሳት እንዳይነድ የሚያደርገው ሁለተኛ ምንድን ነው? አሮጌ ሰው አለ እዚህ ውስጥ አሮጌ ሰው። ይናድ ዛሬ ይፍረስ። ጮክ ብሉና አሜን በሉ። ይፍረስ። ድገሙና አሜን በሉ። ይፍረስ። ሁለተኛው እሳት እንዳይነድ የሚያደርገው ምንድን ነው አልኳችሁ? አሮጌ ሰው። ጸሎት ይለኛል ይለኛል ጸሎት ምናምን ሲሉ አሮጌ ሰው፣ ኧረ ተረጋጋ፣ እኛም ጸልየን ምን ባላመጣን church church ምን church church ይላል። Church አሮጌ ሰው ትንቢት ትንቢት ምን ትንቢት ትንቢት ያስላል። ተረጋጋ፣ አሮጌ ሰው። መዝሙር መዝሙር ይለኛል። ሃሌሉያ ቅጥጥልም ይሄ ምንድን ነው? ለትልቅ ሰው ተረጋጋ፣ አሮጌ ሰው። እና ይመን እሳት እንዳይነድ ቅናት የሚበላ spirit ኢየሱስ ያድን። ለዚህ ነው እኮ አሮጌውን ሰው ከስራው ጋር ምን በሉት ይላል?
ገፋችሁ።
ዞር በል፣ ገፍተህ ጥለኸው።
አውልቀኸዋል። አሮጌ ሰው እናሳ አዲሱ ሰው ክርስቶስን ልበሱ። አዲሱ ሰው እንጀራ አይዘው። አዲሱ ሰው ልብስ አያግደው። አዲሱ ሰው መኪናና ቤት አይቆጣጠረው። አዲሱ ሰው ሰማያዊ ነው። ለዚህ ነው ማንም ይላል ጳውሎስ ለቆሮንቶስ ቤተ ክርስቲያን በክርስቶስ ቢሆን አዲስ ፍጥረት ነው። አዲሱ ሰው ጩህና አሜን ይበል። እዚህ ውስጥ አዲስ ሰው ካለ አንዴ ጮህ አሜን ይበል። እሳት እንዴት ይከለክላል አሮጌ ሰው? ነቃ አድርጉትና አጠገባችሁ ዝም ብላችሁ ወይም ለራሳችሁ ጉልበታችሁ ነቃ አድርጉና ምንድን ነው አሮጌ ሰው ነህ ወይስ አዲስ ሰው? እንዴት ይመስልሻል? አሮጌ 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 አሮጌ። በጌታ በኢየሱስ ዛሬ አሮጌ ነገር ከኛ ላይ ይጣል። አሮጌ ሰው እና ምንም መንፈሳዊ የሚባል ነገር ደስ አይለው። መንፈሳዊ የሚባል ነገር ደስ አይለው እና መነቃቃት የሚባል ነገር ደስ አይለው። እሱ መንቃቃት ነው ደስ የሚለው። እና እሱ መነቃቃትና መንቃቃትን አይለይም። ድብዝ ድብዝ እንዳለ ነው። ደመና ነው የሚመስለው። ምነው አልተሳካልኝም? ምነው ስንት ዓመት ጌታን ተከተልኩት ምንም የለኝም። እንዴ እግዚአብሔር ጋር በገንዘብ ነው ኪዳን ያደረገው? በኢየሱስ ደም እንጂ። የጠራ ለመንግስተ ሰማያት እንጂ መሬት ላይ መሬት እሰጥሃለሁ ብሎ ነው? እንደዛ ብሏችሁ ነው። በእርግጥ አይጎልባችሁም። ቃሉ እንደሚለው በሰማይ የዘላለም ሕይወት በምድር 100 እጥፍ ነው። አየህ፣ ሰማይ ጽድቁን ስትፈልግ ይከተልሃል የተባለ የሚከተልህን አትከተል፣ የጠራህን ተከተል። እና ያለህን ተከተል፣ እሱ መምጣቱ አይቀርም። ለምን ጮኻችሁ አሜን አትሉ? ውድ ሽቶ ከተማው እንኳን ግለሰብ ከተማው ሰምቶት የማያውቀው ውድ ሽቶ ይኸው ሰውየው ቤት የመጣው ኢየሱስ የገባለት ነው። ዘራፍ አሜን አትልም? ውድ ሽቶ አምጥታ አልባስጥሮጥ ያደረገችው ኢየሱስ ሲገባ ነው። ኢየሱስ ከመግባቱ በፊት እዛ ቤት ውሃ እንኳን ያለ አይመስለኝም። ውሃ እንኳን ለእግር አልሰጣችሁኝም ብሏል ኢየሱስ። የሚያስፈልጋችሁ ነገር ምንድን ነው ካላችሁ አሮጌውን ሰው አውጡ፣ አስወግዱ። ምንድን ናቸው? አሮጌ ሰው ምንድን ነው ባህሪው የሚለው ቀጥሎ ባለው ሰዓት ውስጥ እንመለከታለን። እንደው ቶሎ ቶሎ ልንገራችሁ። አሮጌ ሰው ኤፌሶን ምዕራፍ 4 ቁጥር 2። ሶስተኛ ደካማ፣ ስልቹና ሰነፍ ሰው። መጽሐፍ ቅዱስ ምሳሌ መጽሐፍ ላይ ሲናገር እንደሚናገር ሰነፍ በመንገድ ላይ ምን አለ ይላል? የለም እኮ አንበሳ። ጸሎት አለ ምናምን ሲሉ አቤት የፕሮግራሙ ብዛት። ጾም ጸሎት ምናምን ሲባል ጨጓራው ትዝ ይለዋል፣ ስኳሩ ትዝ ይለዋል። አንድ church ሄጄ ወይ በጣም የሚጣፍጥ ስብከት ነው የምትሰብከው እና ረጅም ሰዓት እንደምትሰብክ አውቃለሁ፣ ነግረውኛል። ግን ስኳር፣ ግፊት፣ ኩላሊት ያለባቸው ሰዎች አሉ እና እንደምንም በዚህ ሰዓት አለ። ከዛ በኋላ ላይ ተነጋግረናል። አንተ ባለህበት እሳት ተሸክም፣ ግፊት፣ ስኳር ሰውየው ፈቅዶ የኔ ነው ብሎ ካላስቀመጠ በስተቀር እርግጠኛ ነኝ አይቀመጥም። ወይ እንዲበሉ ወይ በደንብ አሜን ይበሉ። እርግጠኛ ሆኜ የምነግራችሁ ነገር በሕይወታችሁ ሊሰራ የሚችለው ነገር ስትፈቅዱ ብቻ ነው። የመጀመሪያው በእስራኤል ዘመን ስታዩ ዙሪያሽን የእሳት ቅጥር፣ ከዛ እግዚአብሔር እርኩሰት ወደ አንቺ አይገባም አለ። በአዲሱ ኪዳን ደግሞ በክርስቶስ ኢየሱስ ደም ተከልለናል። በደም የጠበቀ ቃል ኪዳን ላይሻር እንዳለው ማርቆስ ዘማሪ ልባል ሊደመሰስ ከቶ እንዳይሞክር፣ ከዛ ስለገባው ጠላት በደም ተማምሎ ሊገለኝ ሊያጠፋኝ ጥርሶቹን አሹሎ ወደ እኔ ሲመጣ ራሱ ተማምኖ የኔ ጌታ ኢየሱስ በኔ ቦታ የደሙን ቃል ኪዳን በደሙ አምክ ሕይወት ሆነልኝ ነውሬን ሸፍኖ ተሸፍኛለሁ የሚል አንድ ሰው ጮኾ አሜን። እና ሰይጣን የሆነ ይዞ የሆነ ይዞ አሁን የሆነ ኩላሊቱ ምናምን ብሎ ሲመጣ የወጋው ካመነ እሱን አለ ኢየሱስን ጋሻ ነኝ ስለ ተብሎ ስለተጻፈ። ሃሌሉያ። ቀኝ እጃችሁን ከፍ አድርጉና ጮኻችሁ እግዚአብሔር ጋሻ ነው በሉ እስኪ። ያውና በስንፍና ብዛት በብዙ አቅጣጫ ችግሮች አይመጡም እያልኩ አይደለም። አትታመምም አልወጣኝም። የአየር ግጭት፣ ነፋስ፣ የአየሩ ብክለት፣ ሽታ ምናምኖች ምናምን ማንኛውንም ሰው እንደሚያናውጠው ያናውጣል። አንታመምም ብሎ ተደብቆ ሐኪም ቤት እንደሚሄዱ ሰዎች አይደለም። ትታመማለህ፣ ግን ትፈወሳለህ። እውነትን አትክድም፣ ግን ታስገለብጣለህ። ኧረ ሃሌሉያ! አየህ፣ ጸልዮ አስገለበጠ እንጂ የሚለው ትሞታለህ ብሎታል። እና አሮጌ ደካማ ሰነፍና ስልቹ ሰው እሳት እንዳይነድ ያደርጋል። ይሄ person ደካማና ስልቹ ሰው እሳት እንዳይነድ። አራተኛ ለማዳና የተመሳሰለ ህይወት። ሰው ተቀጣጥሎ ተንበርክኮ እየጸለየ እሱ ተንበርክኮ አይጸልይም። የተንበረከከው ወይ የሆነ መሪውን ፈርቶ እንጂ ለመጸለይ እና አይናገር። በመሀል ስም አይል ወይም ደግሞ ጌታ ሆይ አይል። ሲያመሰግንም ሲጸልይም አይል እና ተንበርክኳል፣ ግን ላሽር ይችላል። የሆነ ሰፈር ደርሶ ሲመጣ ጸሎቱ አልቋል። የልምድ ክርስትና፣ የልምድ አገልግሎት፣ የልምድ ህይወት፣ ለማዳ እንትና ክርስቶስን ስለተከተለ የሚከተል፣ እንትና ክርስቶስን ስለተከተለች የምትከተል አይነት ክርስትና ሲሆን እሳት መንደድ ይከለክላል። ለእሳቱ እንዳይነድ ከሚከለክሉ ነገሮች መካከል ስጋዊነት፣ አሮጌ ሰው፣ ደካማና ስንፍና ስልቹ ሰው፣ ከዛ የልምድ የማስመሰል ህይወት የሚኖር ሰው እሳት እንዳይነድ ያደርጋል። እሳት እስቲ አንድ ጊዜ ጩኹ፣ እሳት። ሰውዳችሁ ሲጮህ እሳት። በጌታ በኢየሱስ በቤታችሁ ይንደድላችሁ፣ በሰፈራችሁ ይንደድላችሁ። ከእናንተ የተነሳ ሰፈራችሁ ላይ ሟርተኛ ይልቀቅላችሁ። ከእናንተ የተነሳ ሊያጠቃችሁ የመጣ በሩቅ ይቃጠል። እሳት እንዳይነድ የሚከለክለው ለማዳ። እነዚህ እግዚአብሔር እሳት እንዳይነድ የሚከለክሉ ባህሪያት ናቸው። እና እነዚህ ነገሮች መጠበቅ፣ ከእነዚህ ነገሮች ራስን መከልከል በጣም ወሳኝ ጉዳይ ነው። በኃይል እንዲነድ የሚያደርጉትስ በዚህ ውስጥ መንፈሳዊ ረሃብተኛ የሆነ ሰው ውስጡ ያለውን እሳት በኃይል እንዲነድ ያደርጋል። መንፈሳዊ ረሃብ ያለበት ሰው። አሜን አሜን አሜን። እስቲ ልባችሁን ነካ አርጉትና ዝም ብላችሁ መንፈሳዊ ረሃብ፣ መንፈሳዊ ረሃብ፣ መንፈሳዊ ረሃብ ውስጡ ያለ ሰው እሳት ማንደድ ይችላል። በሰው ማንደድ ይችላል። በራሱ ማንደድ ይችላል። መንፈሳዊ ረሃብ፣ መንፈሳዊ ረሃብተኛ መሆን እንዴት ደስ ይላል መሰለህ። ሁለተኛው እግዚአብሔርን ዘውትር ማምለክ እሳት እንዲነድ በኃይል እንዲነድ የሚያደርጉ ነገሮች ነው። ዘውትር ምን ማድረግ? እግዚአብሔርን ማምለክ። ዘውትር ማለት ምን? Church ስትመጡ ብቻ ነው። መንገድ ላይ፣ ታክሲ ውስጥ፣ ቤታችሁ፣ በመኝታችሁ፣ በማለዳ ማምለክ፣ መስጠት፣ መገዛት። ዘውትር እግዚአብሔር ምን ማለት? ማምለክ። እግዚአብሔር ለዘላለም የተባረከ ይሁን። አሜን አሜን። ዘውትር እግዚአብሔር ምን ማለት? ማምለክ። ዘውትር እግዚአብሔርን ማምለክ። ለዚህ ነው የእግዚአብሔርም ቃል ሲናገር ሕዝቤ በምድረ በዳ ያምልከኝና በዓል ያደርግልኝ ዘንድ ሕዝቤን ምን በል? ልቀቅ። ሕዝቤን ልቀቅ። ሕዝቤ በምድረ በዳ በዓል ያደርግልኝ ዘንድ፣ ሕዝቤ ያመልከኝና ያገለግለኝ ዘንድ ሕዝቤን ምን በል? ልቀቅ። እነዚህ በሕይወታችሁ እሳት ማንደድ የምትችሉባቸው አስፈላጊ ጉዳዮች ወይም በኃይል እንዲነድ ማድረግ። ሶስተኛው የተቃጠለ አፍቃሪ ነው። የሰው አላልኳቸው የሰው ፍቅር ብሎ በረኪና የሚጠጡ አልወጣም። ሲጀመር በረኪና የሚያስጠጣ ፍቅር አንድ ልጅ ሊታነቅ ነው። አንድ ነገር ብለዋል። እንቅ ሊል ገመድ ገዝቶ እንቅ ሊል ምን ነው ከዳች ብሎ እንቅ ሊል ነው አለ። ያው እንቅ ይበል ምን ነው እንዲጨክን እንዴ? ራሱን ነው የሚወደው። ራሱን ከወደደ ለምን ይታነቃል? ልጅቷን ወዶ ቢሆንማ ኖሮ ራሱን አያውቅም። እሰይ መንገዷ ጨርቅ ነው፣ አስፋልት ነው። እና ስትጦዝ አንተ ከምትኖር ደስ ይበላት፣ በእሷ ደስታ ሳቅ። ደህና ናችሁ? በቃ ልክ አይደለም ምናምን፣ ለምን ገመድ ትገዛለህ? እርግጥ የለም እዚህ ውስጥ ገመድ የሚገዛ። እሷ ደስ ብሏት ሄደች። ደስ እያላት ከሳቀች ደስ ብሏት ትሳቅ። ፍቅር ከሆነ ማለት ነው። ራስህን ወደ ከሆነ ግን መጀመሪያ እሷን ወደ እሱ አንቺን ወዶ ከሆነ ወይም እሷ አንተን ወዳ ከሆነ መኖር ያለባት ለሱ ነው። እሱ መኖር ያለባት ለሱ። እሷ መኖር ስለጀመረች ራሱን የሚያንቅ አፍቃሪ አለ። እና በእውነተኛ በተቃጠለ ፍቅር ክርስቶስን መውደድ፣ ለእርሱ ለመኖር መወሰን፣ ይሄ እሳት በኃይል እንዲነድ ያደርጋል። ሲያዩአችሁ ሁል ጊዜ በላችሁ ላይ የሚነደው ፍቅር ነው። ሁል ጊዜ በላችሁ ላይ የሚነደው ኧረ የላትም ግን ትስቃለች። ኧረ የለውም አቤት ደስታው ደስ ደስ ይለኛል ይላል። ለምን? የወደደው ክርስቶስን። አይ እስር ቤት ገብቶ ፊልጵስዩስ ምዕራፍ 4 ላይ እስር ቤት ገብቶ እስር ቤት ውስጥ ታስሮ በታሰረበት እስር ቤት ውስጥ ደብዳቤ ይጽፋል። አንድ ለእናንተ መካከል ለእናንተ ብዬ ደክሜ ለእናንተ ብዬ ለፍቼ አንድ ዋስ የሚሆንልኝ ሰው አጣለሁ በሮም ከተማ በጣም ይገርማል አላለም። ይገርምሃል፣ አንድ ነገር እጽፍላችኋለሁ። ምንድን ነው እሱ? በክርስቶስ ደስ ይበላል።
አሜን።
ምናል ደግሜ እላለሁ ደስ ይበላችሁ። የት ሆነህ ነው የጻፍከው? እስር ቤት ሆኜ ነው የጻፍኩት። በማን ደስ ይበላችሁ?
በክርስቶስ።
ሰውየው የተነደፈው በክርስቶስ ፍቅር ስለሆነ እስር ቤቱን አያስበው። ሌላኛው ጊዜ እንደገሙና ማርቆስ ወንጌል ምዕራፍ 16 ላይ አሰሯቸው አለ፣ እስር ቤት ከተቷቸው ይላል። ጠርቀው አሰሯቸው ይላል። በሰንሰለት ጠርቋቸው ይላል። መንቀሳቀስ አይችሉም፣ መቆም አይችሉም። ከዛ አመለኩ ይላል። ከዛ የወህኒው መሰረት ተናወጠ ይላል። ቃላት አጥቶ ይመስለኛል። መድረኮቹ በሙሉ አሸበሸቡ። መሬቱ እሰይ ቀጥለዋል። መሬቱ ወህኒ ቤቱ እንጨቶቹ ምናምን ሳይቀሩ ውስጥ የተሰገሰጉ የእግዚአብሔር ድምፅ የሰማኑ እግዚአብሔር የመጣ shake አደረጉ በሙሉ ማለት እስር ቤቱ እየተናወጠ አብሮ አመለኩ። አቤት አቤት እንደው አምልኮ ምን እንደሆነ ቢገባኝና አመለኩት አመለኩ ነው የሚለው። ደስ ይለኛል እያሉ ለጌታ ክብር ሲያቀርቡ ከዛስ የእጃቸው ሰንሰለት ወደቀ፣ የወህኒ መሰረት ተናወጠ።
አሜን። አሜን።
ሰንሰለቱን አፍቅረ እጅ ላይ ያለውን ሰንሰለት መከራውን አፍቅረ ወይኔ መከራዬ ለእንትናም ስትነግረው ወይኔ ችግሬ ለእንትናም ስትነግረው ወይኔ ምናምን እያልክ ስትነግር አትዋል። የወደድከው እሱ እኮ ባሰረህ እስር ላይ ኢየሱስን አውራው። ሃሌሉያ። ማንን? ኢየሱስ። ችግር አለ፣ አዎ ችግር አለ። ነገር ግን አንድ ጌታ ባሪያ ቄስ እንዳለው ማለት በደርግ ጊዜ አለ ችግር አለ ብለህ መጥተህ ለንጉሱ አትነግርም። ችግር አለ ካልክ መፍትሄ ሆኛለሁ ብለህ መናገር ግድ ይላል። እና ችግር አለ ብለህ ከመጣህ ለችግሩ መፍትሄ ካልሆንክ የችግሩ አካል ነህና አብረህ ትጠረጋለህ። የተቃጠለ ፍቅር፣ እግዚአብሔር የሰጠ ፍቅር፣ ኢየሱስ ያድናል። ምንድን ነው ከአፉ የሚወጣው? ሰውየው ያመሰግናል፣ ዝም ብሎ ደስ ይለዋል። ኢየሱስ ኢየሱስ ይላል። በችግሩ መካከል ኢየሱስን ያውጃል። ድንገት ሳያውቀው ችግሩ ጥሎት ይሄዳል። እግዚአብሔር የተባረከ ይሁን። አሜን አሜን።
አሜን።
እጃችሁን ከፍ አድርጉና እንጨርስ እንዲህ ብለን መለኮታዊ እሳትን በሉ
መለኮታዊ እሳትን
እካፈላለሁ።
በመለኮታዊ እሳት ወደፊት ይቀጥላል። እና በመለኮታዊ እሳት መንገዴ ይቃናል። እባብ ይቃጠላል። ችግሩ ይቃጠላል። መከራ ይቃጠላል። ሐዘን ይቃጠላል። በሽታ ይቃጠላል። እርግማን ይቃጠላል። ጩኹና እሳት በሉ። እሳት።
ወደድኩት ከሁሉ አስበልጬ።
መለኮታዊ እሳት ውስጥ ስንሆን
ወደ እቅፍ መጣሁ አንተኑ መርጬ፣ ከብዙሃን ጥበብ ረቂቅ ንግግር ነፍሴ እጅግ ወደደች መሆን ከእግሮች ስር።